በእንጅባራ ከተማ ለአገው ፈረሰኞች በዓል የባህል አልባሳት በተመጣጣኝ ዋጋ እየቀረበላቸው መሆኑን ሸማቾቹ ተናገሩ። ነጋዴዎችም በዓሉ የተቀዛቀዘውን የባህል አልባሳት ግብይት አነቃቅቶታል ብለዋል። ዘገባው የኢብራሂም መሐመድ ነው። ማማነሽ ገኔ እንደሚከተለው ታቀርበዋለች።
ጥር 23 የሚከበረው 85ኛው የአገው ፈረሰኞች በዓል መድመቂያና መዋቢያ በሆኑ አልባሳት ግብይት ላይ ከፍተኛ መነቃቃት ፈጥሯል። አልባሳትን ሲሸምቱ ያገኘናቸው የእንጅባራ ከተማ ነዋሪዎች የገበያው የዋጋ ሁኔታ ጭማሪ የሌለበትና የተረጋጋ መሆኑን ነግረውናል።
አሁን እዚህ የመጣሁት የባህል ቀሚስ ለመግዛት ነው። የባህል ቀሚስ ያው ከድሮ ጀምሮ የነበረ የእናቶቻችን ባህል ለወደፊት ለማስተላለፍ ለልጆቻችን እና ባህሉን ደምቀን አምረን ተውበን ለመዋል ያው የተለያዩ ጌጣጌጦችን አድርገን የአዊን የፈረሰኛውን 85ኛውን በዓል ለማክበር እንዲህ በተመሳሳይ ከጓደኞቻችን ጋር ገዝተን ለብሰን ለመዋል ነው። ገበያውን በሚመለከት የእውነት ለመናገር ሌሊት ሁሉ ነው የሚሰራው። ሌሊት ሁሉ ነው የሚሰራው። እኔ ዛሬ ለዛሬ ራሱ የመጣው ለሶስተኛ ጊዜ ነው። ምክንያቱም ይሄ ቀሚስ እንዳያልፈኝ ቀሚሱን ሙሉ ጥልፉ እስከ ጥልፉ ድረስ የተሟላ ቀሚስ ለመልበስ ዣኖውን ደምቄ ለመዋል ሶስተኛ ቀን ላይ መጥቼ ነው የደረሰኝና በጣም ወረፋ ነው። ሴቶች ወይዛዝርቶች ይሄን ቀሚስ እየገዙ ነው ያሉ። ያው ዋጋውም ቢሆን ተመጣጣኝ ነው፣ ተመጣጣኝ ነው። ባህላችን ለማስተዋወቅ ከዚህ በላይ ነው መልበስ ያለብን ብለን ነው የምናስብ።
የዋጋ ሁኔታው እንግዲህ በተመጣጣኝ ሁሉንም ያማከለ ተመጣጣኝ ነው። ባህላዊ ባህልን ከማስተዋወቅ አንጻር አሪፍ ነው፣ ጥሩ። እዚህ እንጅባራ ላይ የሚካሄደው የአገው ፈረሰኞች ማህበር በጣም ጥሩ ብዙ ነገሮችን ይዞ ነው የሚንቀሳቀሰው። ብዙ ታሪኮችን፣ ባህሎችን፣ ቅርሶችን በማስተዋወቅ ትልቅ ሚና አለው።
በዓሉን ለማድመቅ የሚያግዙ አልባሳት በበቂ ሁኔታ መዘጋጀታቸውን ያነሱት ሸማቾች የአካባቢውን ባህልና እሴት እንዲሁም ልዩ ልዩ ሁነቶች ለመመልከት እንግዶች ለበዓሉ እንዲታደሙም ጥሪ አቅርበዋል።
እንጅባራ ከተማ አይደለም በቀን በጨለማ ራሱ ምንም ችግር የሌለበት ሰላማዊ እንቅስቃሴ ያለበት፣ ህዝቡ እንግዳ ተቀባይ፣ የወደቀን አንስቶ የሚሰጥ እና ከተለያየ አካባቢ የሚመጡ ሰዎችን ቤት ለእንግዳ ብለው ተቀብለው የሚያሳድሩ፣ አየሩ ተስማሚ ምቹና አስተማማኝ ስለሆነ ኑ እንጅባራ መጣችሁ ጎብኙ እንላለን።
እንግዲህ ኑና ብዙ ባህል አለ፣ ብዙ ትውፊት አለ፣ ብዙ የምታዩት ከዚህ በፊት ተቀብለን ያመጣ ነው። ከዚህም በኋላም ተቀብለን የምናስኬደው ብዙ ነገሮች አሉ። እንግዶች እየመጣችሁ በጥሩ ሁኔታ ትስተናገዳላችሁ። በጥሩ መስተንግዶ እንቀበላችኋለን። ኑ ተካፈሉ ከባህል።
በባህል አልባሳት ሽያጭ የተሰማሩ ነጋዴዎችም የአገው ፈረሰኞች በዓል የተቀዛቀዘውን ገበያ እንዳነቃቃው ነግረውናል።
ገበያ ያው ከጊዜ ወደ ጊዜ እየጨመረ ነው የመጣ። የሰው ፍላጎቱ በፊት የነበረና አሁን ያለው የባህል ልብስ የሰው ፍላጎቱ በጣም እየጨመረ ነው የመጣ። ገበያ ልክ ፋሲካ፣ ቅዱስ ዮሐንስ፣ እንደዚህ መስቀል አለ አይደለ? አሁን የፈረሶች በዓልም ከዛ በልጧል። ሰው አሁን ለሰው የኛ አቅርቦት ችግር አለ እንጂ የሰው እንደዚህ የለባሽ ችግር የለም ብዬ ነው እንትን የምለው እና በዓሉ ከፍተኛ አስተዋጽኦ አድርጓል ለገበያችን ለኢኮኖሚያችን እድገት ማለት ነው።